ሰላም ጤና ይስጥልኝ፣ እንደምን አላችሁ የተከበራችሁ ውድ የዩቲዩብ ተከታታዮች፣ በያላችሁበት ሰላማችሁ ይብዛልኝ። ለ2015 ዓመተ ምህረት እንኳን በሰላም አደረሳችሁ። የአዲሱ ዓመት ተማሪዎች ዛሬ በጥናት ዙሪያ ላይ ነው የምንነጋገረው። ተማሪዎች በአዲስ ዓመት ምን እያሰባችሁ ነው? ለአዲስ ዓመት የሚሆናችሁን የተሻለ አጥንታችሁ ስኬታማ የምትሆኑበትን ትምህርት ተከታትላችሁ የተሻለ ውጤት የምታገኙበትን ነው ዛሬ ይዤላችሁ የመጣሁት። የአጠናን ዘዴ እና የክፍል ውስጥ ትምህርትን መከታተል እንዴት ጥሩ ውጤት ማምጣት እንደሚቻል የሚያሳይ ነው። ወላጆችም ይሄንን ከግምት ውስጥ በማስገባት ይሄንን ፕሮግራም ልጆቻችሁ እንዲያዩ ብታደርጉ በቀላሉ ጥቅም ታገኙበታላችሁ። እንግዲህ ያው በአሁኑ ሰዓት የትምህርት ቤት ክፍያዎችም በጣም ብዙ ብር ነው የሚከፈልባቸው። አንድ ተማሪ ለማስተማርና ቁም ነገር ላይ ለማድረስ ከፍተኛ ወጪ ይወጣበታል። ስለዚህ ተማሪው የሚፈለገውን ውጤት እንዲያገኝና የህይወት ክህሎት እንዲያገኝ ትምህርት እጅግ በጣም አስፈላጊ ነው። በዚህ ዙሪያ ላይ የጥናት አስፈላጊነትና እንዴት ተማሪዎች በቀላሉ እንዴት ማጥናት እንደሚችሉ፣ መመራመር እንደሚችሉ፣ አይምሯቸውን ማሰራት እንደሚችሉ፣ በትምህርትም የተሻለ ውጤት ማምጣት እንዴት ይችላሉ የሚለውን ሀሳብ ነው ይዤላችሁ የመጣሁት። ለተማሪዎች ብታቀርቡት፣ ወላጆችም ለተማሪዎች ብታቀርቡት በጣም አሪፍ ጥሩ ነገር ታገኙበታላችሁ። እስከ መጨረሻው እንድትከታተሉኝ በማክበር ጋብዛለሁኝ። እሺ፣ አሁን ተመልሻለሁኝ። የማጥናት ጥቅም፣ ማጥናት ምን ጥቅም አለው የሚለውን ነው። ማንኛውም ከትምህርት ጋር ግንኙነት ያለው ሰው ከሁሉ አስቀድሞ መገንዘብ ያለበት ማጥናት እውቀትን የሚያዳብር መሳሪያ ብቻ ሳይሆን በስራም ዓለም የተለየ ዋጋ ያለው መሆኑን ነው። በኃላፊነት ቦታ ላይ የሚቀመጡ፣ ጥሩ ገቢ የሚያገኙ በትምህርት ቤት በነበሩበት ጊዜ ትምህርታቸውን በሚገባ ተከታትለው አስተማማኝ ውጤት በማግኘት የተያያዙትን የእውቀት ገበያ ከግቡ ያደረሱ ሰዎች ናቸው። ብዙ የምርምር ውጤት እንደተረጋገጠው የብዙ ሰራተኞች የገቢ ደረጃ በትምህርት ቤት በነበሩበት ጊዜ ካገኙት ትምህርት ውጤት ጋር የተዛመደ እንደሆነ ይነገራል። ይህ ማለት ከፍተኛ ውጤት ያላቸው ተማሪዎች ቅድሚያ ይሰጣቸዋል። በትምህርት ጥሩ ውጤት ያላቸው lecturer ለመሆን፣ የባንክ ሰራተኛ ለመሆን፣ ማናጀር ለመሆን ውጤት አይተው ነውና ይሄ ማለት ውጤትና ጥናት ተገቢውን በስራ አለም ላይም ከፍተኛ ግንኙነት እንዳላቸው ነው። ስለዚህ እያንዳንዱን በምንማርበት ሰዓት ላይ እንዴት በቀላሉ የተሻለ ውጤት ማግኘት እንችላለን የሚለው ነው። በእርግጥ የሰው ልጅ የአእምሮ የመረዳት አቅም፣ ፈተና የመመለስ ችሎታ የተለያየ ነው። ቢሆንም ግን እንዴት ይህንን ችሎታቸውን በቀላሉ ማዳበር እንደሚቻል ነው። አንዳንዶች ደግሞ በጣም ረጅም ሰዓት በማጥናት በመልፋት ብዙ ለፍተው ግን ውጤት ጠብ የማይልላቸው ሰዎች አሉ። ሌሎች ደግሞ በክፍል ውስጥ ከፍተኛ ውጤት አምጥተው ብሔራዊ ፈተናን የማለፍ እንትናቸው ዝቅተኛ የሚሆንም አለ። እነዚህ ነገሮችን በቀላሉ technical በሆነ መንገድ እንዴት ማሻሻል መረዳት እንደሚቻል ነው። አንዳንዴ ተማሪዎች ከተማሪ ልዩነት ሳይኖራቸው ሆኖም ግን ብልጠትና technical ያጠናን ዘዴዎችን በመከተል በክፍል ውስጥ መምህር ሲያስተምር እንዴት የተሻለ እውቀትን መያዝ እንዳለባቸው በቀላሉ ቀለል አድርገው የስኬታማ የሚሆኑ ተማሪዎችን ተሞክሮ ማየት ይቻላል። ይህም የሚሆንበት ምክንያት ግልጽ ነው። በማንኛውም የስራ መስክ እንዲሰማሩ የሚፈለጉ የትምህርት ውጤታቸው ከፍተኛ የሆነ ባለሙያዎች ናቸው። ነገሩ ተጨባጭ ይሁን አይሁን በትምህርት ላይ በነበሩበት ጊዜ በትጋት አጥንተው ከፍተኛ የትምህርት ውጤት ያገኙ ሰዎች በአንድ አይነት የስራ መስክ ላይ ሲመደቡ ተግተው የማጥናት ልምዳቸው በተግባር የመተርጎምና የስራ ፍሬን የማሳየት ዝንባሌ አላቸው የሚል እምነት አለ። ይህ ማለት እንግዲህ በትምህርታቸው ትምህርትን ትልቅ ውጤት ማምጣት ቀላል ነገር አይደለም፣ ልፋት ይጠይቃል። አመቱን ሙሉ በደንብ መማር ይፈልጋል፣ ፈተናን በአግባቡ መስራት ይፈልጋል እና ለትምህርት የሚሰጠውን ዋጋ በስራ አለም ላይም ተግባራዊ ያደርጉታል ተብሎ ስለሚታመን እነዚህ ከፍተኛ ውጤት ያላቸው ተማሪዎች scholarship ቢሆን እንዲያገኙ ቅድሚያ ይደረጋል ማለት ነው። የዚህ አስተሳሰብ ትክክለኛነት በየጊዜው በህዝብ መገናኛ መሳሪያዎች አማካኝነት ለስራ ፈላጊዎች በሚተላለፉ መልእክቶች ማረጋገጥ ይቻላል።
ጥሩ የትምህርት ውጤት ይዞ መገኘት የሚጠቅመው ጥሩ ስራ ለማግኘት ብቻ አይደለም። ትምህርት በከፍተኛ ደረጃ ለመከታተል የሚፈልጉ የእድሉ በር የሚከፍት የእውቀት ደረጃ በነበሩበት የትምህርት ተቋም ትጋታቸውን የሚመሰክርላቸው ሲሆን ከነፃ ትምህርት አመልካቾች መካከል የሚመረጡት ለዚሁ የነፃ ትምህርት እድል የሚመጥን የትምህርት ውጤት ይዘው የሚቀርቡ ናቸው። እንግዲህ scholarship የሚሰጡ የውጭ ሀገር እንትኖች ዩኒቨርሲቲዎች፣ ትላልቅ ዩኒቨርሲቲዎችም ውጤት ላይ ወይንም ደግሞ ልዩ ተሰጥኦ ላይ ትኩረት ያደርጋሉ። ምክንያቱም ያንን የሚያደርጉት እውቀታቸው ለዓለም መትረፍ ስለሚችል ታሳቢ በማድረግ ነው። ስለዚህ ማንኛውም የእውቀት ዘርፍ ተግቶ መገብየት የአጭርና የረጅም ጊዜ ጥቅም አለው። በዘዴ ማጥናት ደግሞ በአጭር ጊዜ ውስጥ ካሰቡ ግብ ለመድረስ ይረዳል። እና እንግዲህ የዚህ ቪዲዮም ዋና ዓላማው፣ ይህን ፕሮግራም የማስራትም ዋናው ዓላማ በዘዴ ስለማጥናት ነው። በዘዴ ስለመማር ነው። በዘዴ አስፈላጊውን የሆነ ክትትል በማድረግ ተማሪዎች የተሻለ ውጤት እንዲኖራቸው ማሳያ መንገድ ነው ማለት ነው። ለምሳሌ ቴክኖሎጂን ብንመለከት የሰውን ልጅ የእለት ከእለት የኑሮ ሁኔታን ያቀላል ማለት ነው። ስለዚህ የቴክኖሎጂ የሚያቀለው የሰዎችን ኑሮ ሁኔታ፣ የትራንስፖርት ሁኔታ፣ ምግብ የማብሰል ሁኔታ፣ የሕክምና ሁኔታ፣ የመገናኛ communication አሁን ሁኔታ፣ ሁሉን ነገር የሰው ልጅ በየጊዜው በሚደረገው ምርምር የሰውን ኑሮ ማቅለል ወሳኙ ነገር ነው። በትምህርት አለምም በአግባቡ ማጥናት፣ በዘዴ ማጥናት፣ technical የሆኑ ዘዴዎችን በመጠቀም የተሻለ ውጤት ማግኘት ስለሚቻል ነው ይህንን ፕሮግራም ይዤላችሁ የቀረብኩት። ሁለተኛው ጊዜን ቆጥቦ ስለማጥናት ነው። እንግዲህ ጥናትና ትምህርትና ጊዜ በጣም ወሳኝ ነገሮች ናቸው። ማንኛውም ሰው አንድ የተወሰነ ስፍራ በፍጥነት የሚያደርሰውን አቋራጭ መንገድ ይመርጣል። ብዙ ነገር ለመስራት አቋራጭ መንገድ እንዳለ ሁሉ ጥናትም የማጥኛ አቋራጭ ዘዴ አለው። በየጊዜው የትምህርት ከፍተኛ ውጤት የሚያገኙ አንድ ተማሪ ከጓደኞቹ የበለጠ የአእምሮ ብሩህነት ላይኖረው ይችላል። ታዲያ አንዱን ተማሪ ከሌላው የተለየ የሚያደርገው ምንድነው? አብዛኛው ጊዜ ይህን የመሰለውን ልዩነት የሚከሰተው ከጥናት ልምድ የተነሳ ነው። ጥሩ የሆነ የጥናት ልምድ በአጭር ጊዜ ውስጥ ከፍ ያለ ውጤት የሚያስገኝ አስተማማኝ መሳሪያ ነው። አቋራጭና አስተማማኝ በሆነ ዘዴ የጥናት ተግባርን በማከናወን የተገኘው ትርፍ ጊዜ ለሌላ ጉዳይ ማዋል ይቻላል። ለምሳሌ አንድ ተማሪ ስርዓት ያለው የጥናት ዘዴ በመከተል የሚያተርፈውን ጊዜ በትምህርት ቤቱ አካባቢ ሆነ ከትምህርት ቤቱ ውጪ ህብረተሰቡን በሚጠቅሙ ተግባሮች በመሳተፍ የተማሪውን በተግባር የመተርጎም እድል ይኖረዋል። ተማሪው እየሰራ የሚማር ከሆነ ደግሞ በአጭር ጊዜ ውስጥ ጥናቱን ከውኖ በአንድ ልብ የእለት ተግባሩን መፈጸም ያስችለዋል ማለት ነው። እንግዲህ አንዳንድ ቤተሰቦች እየተማሩ እየሰሩ የሚማሩ አሉ፣ ራሳቸውን እየረዱ የሚማሩ አሉ። በገጠሩ ክፍል ደግሞ ረጅም መንገድ ተጉዘው የሚማሩ ተማሪዎች አሉ። እና ይሄንን የጥናት አስፈላጊነት፣ የጥናት ውጤት ምን ይመስላል የሚለውን ነገር ስለሚረዳ ነው ይሄንን ነገር ይዤላችሁ የቀረብኩት ማለት ነው። ቀደም ብሎ እንደተገለጸው ጊዜውን በሙሉ በትምህርት ላይ የሚያሳልፍ ተማሪ ከክፍል ውጪ ያለውን ጊዜ በሚመቸው ሁኔታ ማደላደልና ማጥናት ይኖርበታል። እየሰራ የሚማር ተማሪ ደግሞ ለማጥኛ ያለውን ጊዜ ከምሽት በኋላ ሊሆን ይችላል። አዎ፣ እየሰራ የሚማር ተማሪ ከምሽት በኋላ ሊያጠና ይችላል ማለት ነው። እና ብቻ ተማሪው በሚመቸው መንገድ ግን ጊዜውን በአግባቡ ቆጥቦ ጥቅም ላይ እንዲያውል የሚረዳ ነው። ሳይንሳዊ ምርምር እንዳረጋገጠው ከሆነ ሰዎች አእምሮ ተቀባይነት ከእንቅልፍ ጊዜያቸው ጋር ግንኙነት አለው። አንዳንድ ሰዎች በጊዜ እንቅልፍ ጭልጥ አድርጎ የሚወስዳቸውና ከተኙ በኋላ ቦምብ ቢፈነዳ የማይሰሙ ሲሆን ወደ ንጋት አካባቢ ደግሞ ትንሽ ኮሽ ሲል ይነቃሉ። እንዲህ ያሉ ሰዎች ማለዳ ተነስተው የጥናት ተግባራቸውን በሚያከናውኑበት በትምህርታቸው ብዙ ሊራመዱ ይችላሉ። እንግዲህ በጊዜ እንቅልፍ በጣም ጭልጥ አድርጎ የሚወስዳቸው ግን ሊነጋጋ ሲል እንቅልፍ 10 ሰዓት ላይ ወይ 9 ሰዓት ላይ የሚነቁ አሉ። እንግዲህ እንደዚህ አይነት ተማሪ ባህሪ ያለባቸው ማታ ካላጠናችሁ ብሎ ማስቸገር ጥሩ አይደለም። እንቅልፋቸውን በደንብ ከወሰዱ በኋላ ጠዋት እንዲያጠኑ ማድረግ ወይንም ደግሞ ሊነጋጋ ሲል እንዲያጠኑ ማድረግ አስፈላጊ ነው። ምክንያቱም ትምህርት የእውቀት ግብይት ስለሆነ ተማሪዎች ነፃ ሆነው እንዲያጠኑ ወይንም ደግሞ ነፃ በሚሆኑበት ሰዓት ጠጠር ያሉ ትምህርቶችን ቢያጠኑ የተሻለ ውጤት ያገኛሉ ማለት ነው። እንደዚህ አይነት ያላቸውን ጠባይን ወላጆች መረዳት መቻል አለባቸው።
ያው እንግዲህ ስለ ወላጆችም ስንናገር ውድ ትምህርት ቤት ማስተማር፣ በዛ ላይ ደግሞ አስጠኝ ቀጥሮ ማስጠናት፣ እነዚህ ነገሮች ራሱ አሉና ይሄ ሁሉ የሚደረገው ምንድነው? ተማሪዎች የተሻለ ውጤት ልጆቻቸው ትልቅ ደረጃ እንዲደርስላቸው ካላቸው ጽኑ እምነት ነው። ማታ ካላጠናችሁ ብሎ ማስቸገር እምብዛም ውጤት አይኖረውም ማለት ነው። እነዚህ በጊዜ ገና እራት እንደበሉ እንቅልፋቸው የሚመጣ ልጆች በማታ በደንብ አጥኑ ብሎ እንትን ማለት እምብዛም ውጤታማ አያመጣም። አንዳንድ ሰዎች ደግሞ ጠዋት ብርድ ልብሳቸውን ከላያቸው ተገፎ ፊታቸው ላይ ውሃ ካልተቸለሰ ለመንቃት ፈጽሞ አይችሉም። እንዲህ ያሉ ደግሞ ማታ አምሽተው ማጥናት መስራት ይቀናቸዋል። ዋናው ነገር እያንዳንዱ ሰው የተፈጥሮ ጠባዩን ተረድቶ በዚያ መሰረት ተገቢውን የጥናት መርሃ ግብር በማዘጋጀት የጥናት ተግባሩን ማከናወን ያለበት መሆኑን ማወቅ ነው። እና ይሄንን ነገር እንዲያውቅ ነው ዋናው እንትን የሚባል። እና አንድ ትምህርት ቤት ላይ፣ እዚሁ አዲስ አበባ ውስጥ ነው። አንድ ትምህርት ቤት ላይ የተሰራ ጥናት ምን ያሳያል መሰላችሁ? በርካታ ተማሪዎች አእምሯቸው free በሆነበት ሰዓት ላይ ብናጠና በጣም እንወዳለን ይላሉ። እና ይሄንን ነገር free የሚሆኑበትን ሰዓት ከበድ ያሉ ትምህርቶች እንዲያጠኑ ቢደረግ እጅግ ጠቃሚ ነው። በብዙ የትምህርት ቤቶች፣ ዩኒቨርሲቲዎች የተደረጉ ጥናቶች እንደሚጠቁሙት ከሆነ ስርዓት ያለው የጥናት ዘዴ የሚከተሉ ተማሪዎች ሌት ተቀን ጥናታቸውን የሙጥኝ ብለው ከሚውሉና ከሚያድሩ ተማሪዎች የተሻለ ውጤት ማግኘታቸውን ተረጋግጧል። ስለዚህ ወሳኙ ነጥብ የሚያጠኑበት ጊዜ ርዝመት ሳይሆን ያጠናኑ ዘዴና ጥራት ነው። በተለየ በአንድ ትምህርት ቤት ውስጥ ረጅም ጊዜ ጥናታቸውን የሙጥኝ የሚሉና ለአጭር ጊዜ በጥራት የሚያጠኑ ተማሪዎች በቡድን ከተከፈሉ በኋላ በተሰጣቸው የአስተውሎት መመዘኛ ፈተና የጥናት ዘዴ ተከትለው ለአጭር ጊዜ ያጠኑ ተማሪዎች ውጤት ብልጫ አሳይቷል። ይህ ሲባል ረጅም ጊዜ በጥናት ያሳለፉ ተማሪዎች ቀለም የመቀበል ችሎታ አጭር ጊዜ በጥናት ካሳለፉ ያነሰ ነው ለማለት ሳይሆን፣ ጥናታቸውን በዘዴ ሳይሆን በጊዜ ላይ ብቻ የተመሰረተ በመሆኑ የተጠበቀውን ውጤት ሊያገኙ አልቻሉም። ከዚህ የተነሳ የጥናት ዘዴ በሚመለከት ረገድ መጠን ሳይሆን ጥራት ወሳኝነት እንዳለው መገንዘብ ይጠቅማል። ዘዴውን ከታወቀ ማንኛውም ዘርፍ በአጭር ጊዜ ውስጥ ውጤት በተጨባጭ የሚታይ ጥናትን ማከናወን ይቻላል። ስለዚህ ጊዜን ቆጥቦ ለማጥናት በጥራት ማጥናት ማወቅ ጠቃሚነት አለው ማለት ነው። እና ተማሪዎች እንዴት ነው በጥራት የሚያጠኑት? ተማሪዎች እንዴት ነው ጥሩ ውጤት መስራት የሚችሉት? ተማሪዎች እንዴት ነው ቢያጠኑ ነው ፈተና ሲደርስ እንዴት ነው ማጥናት ያለባቸው? በአእምሯቸው የያዙትን ምን ይመስላል የሚለውን፣ የማጥኛ ስፍራ የትኛው አካባቢ ቢሆን የተሻለ ይሆናል የሚለውን በቀጣይ ቪዲዮ ይዤላችሁ እቀርባለሁኝ። ለዛሬው ይሄንን ጥሩ ውጤት እንዳገኛችሁበት፣ ጥሩ ግንዛቤ እንዳደረጋችሁ አምናለሁ። የጥናት መርሃ ግብር እንዴት መዘጋጀት ይቻላል የሚሉና እጅግ ጠቃሚ አስፈላጊ የሆኑትን የጥናት የማጥኛ ጊዜ የትኛው ቢሆን ይሻላል የሚሉትን ሰፋ አድርጌ ይዤላችሁ እመጣለሁ። ጠቃሚ ጥያቄዎችን ጠቋሚዎች፣ ለምሳሌ አንድ መጽሐፍ ለማንበብ ምን ምን ያስፈልጋል የሚለውን፣ ያጠናን ዘዴ የትኛው ቢሆን የተሻለ ነው የሚለውን ሰፋ ያሉ ተከታታይ እንትኖችን እሰራላችኋለሁ። በደንብ አድምጡት። ይህን ቪዲዮ እየሰማችሁ ያላችሁ ወላጆች ለልጆቻችሁ share አድርጉት። ለምን ይጠቅማል? የንባብ ችሎታ እንዴት ማሻሻል እንደሚገባ፣ ብዙ የሚለፋበትን እንግዲህ ተማሪው እውቀቱን አውጥቶ እንዲጠቀምበት በቀላሉ ሳይንሳዊ የሆነ ስነልቦናዊ የሆነ አስተማሪና በቀላሉ ልትረዱት የሚችሉ ዋና ዋና ነጥቦች አሉ። በዚህ ዙሪያ ላይ እንድትከታተሉ በአክብሮት እጋብዛለሁ። ለዛሬው በዚሁ ጨርሻለሁኝ። አመሰግናለሁ። መልካም ጊዜ።